ሴትዮዋ ባል ካላት ከሌላ ሰው ዝሙት ሰርታ ወለደች፣ ሌላ ማረጋገጫ እስካልመጣ ድረስ ፍራሽ ነው፣ ፍራሽ እሱ ነው። ፍራሹ ደግሞ ዋናና ጠንካራ ልጅነትን የሚያረጋግጥ ነው። ማንም ሰው መጥቶ የኔ ልጅ ነው ቢል ይሄ ልጅ የእሱ ሊሆን አይችልም። በምንም መንገድ ቢረጋገጥ ራሱ ማለት ነው። والولد للفراش وللعاهر الحجر። ሌላኛው ሰውዬ ምንድን ነው የሆነው ማለት ነው? የኔ ነው የሚል ከሆነ ዝሙት ሰርቶ ነው ማለት ነው። ዝሙት ሰርቶ ከሆነ ሸርዓን ምንድን ነው የሚገባው? አግብቶ ያገባ ሊቀጠቀጥ በራሱ ላይ ክሌም ካረገ ማለት ነው። ወይም ደግሞ ሊገረፍ ነው። ያ ካልሆነ ደግሞ ምን ሊሆን ነው? الحجر وللعاهر الحجر ማለት ምንም የለው፣ ባዶውን ነው የሚቀረው ማለት ነው።
وذكر فإن الذكرى تنفع المؤمنين. وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የደርሳችን የኪታብ ዑምደት الأحكام للإمام عبد الغني بن عبد الواحد المقدسي رحمه الله تعالى ነው። ኢንሻአላህ በዚህ ደርሳችን ዛሬ የምንመለከተው ባቡ ሊሓቅ ነሰብ፣ በዚህ ርዕስ ላይ የምናየው የነሰብ ጎሳን ወይም ዝምድናን ማስጠጋት፣ ዝምድናን ማቀራረብ። ዝምድናን ማቀራረብ ስንል ትስስሩን፣ አንድ ሰው የእገሌ ልጅ ነው ወይም የእገሌ ዘመድ ነው ተብሎ ማንነቱን፣ የአንድን ሰው ማንነቱንና ከዛ ሰው ጋር ያለውን ትስስር በምን አይነት መልኩ ነው የምናውቀው የሚለውን ነው። ዛሬ ሁለተኛውን የሐዲስ አይሻ ረዲየላሁ ዐንሃ የምንመለከተው። عن عائشة رضي الله عنها أنها قالت: إن رسول الله صلى الله عليه وسلم دخل علي مسرورا تبرق أسارير وجهه، فقال: ألم تري أن مجزرا نظر آنفا إلى زيد بن حارثة وأسامة بن زيد، فقال: إن بعض هذه الأقدام لمن بعض. رواه البخاري ومسلم. وفي لفظ: كان مجزر قائفا. رواه مسلم. በዚህ ሐዲስ ላይ የምንመለከተው ዓኢሻ ረዲየላሁ ዐንሃ ኡሙል ሙእሚኒን እናታችን ዓኢሻ ረዲየላሁ ዐንሃ ምን አለች? إن رسول الله صلى الله عليه وسلم دخل علي مسرورا፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተደስተው ማለት ነው። በጣም ተደስተው ወደ እኔ ገቡ አለች። ከደስታቸው ብዛት ተብሩቁ አሳሪር ወጅሂ፣ ፊታቸው ግንባራቸው የሚያብረቀርቅ ሆኖ የሚያበራ ሆኖ በጣም በትልቅ ደስታና ፈገግታ ፊታቸው የፈካ ሆኖ ደስ ብሏቸው ወደ እኔ ገቡ አለች። ፈቃለ ጠየቀቻቸው ምን እንደሆነ ማለት ነው። እሷ ምንድን ነው እሱ የተፈጠረው ነገር? ፈቃለ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አለም ተረይ አላየሽምን? አነ ሙጀዚረን፣ ሙጀዚር አልሙድልጂ የሚባል ሰው አለ። ሙጀዚር እኮ አሉ ነዘረ አኒፈን ኢላ ዘይድ ብን ሓሪታ ወኡሳመት ብን ዘይድ፣ ዘይድ ብን ሓሪታንና ኡሳመት ብን ዘይድን ተመለከተ። ያው በግልጽ በሆነው ዘገባ እንደሚመለከተው እግራቸውን ነው ያየው፣ መልካቸውን አላየም። ፊታቸውን ተሸፍነው ነበረ። ሁለቱንም እግራቸውን አየ። ፈቃለ ምን አለ ከዛ፣ ኢነ ባዕድ ሃዚህ ልአቅዳም ለሚን ባዕድ፣ ይሄ እግር ከዚህኛው እግር ጋር አንድ አይነት ነው። ማለትም ይሄ የዚህኛው እግር ዘር ነው፣ አንድ ናቸው ማለት ነው። አባትና ልጅ መሆናቸውን የገለጸበት ነው ማለት ነው። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማም አልቡኻሪና ኢማም ሙስሊም ዘግበውታል። ወፊ ለፍዝን በሌላው ዘገባ ካነ ሙጀዚሩን፣ ሙጀዚር ምንድን ነው? ቃኢፈን ቃኢፍ ነበረ። ቃኢፍ ማለት በጃሂልያው ዘመን የሚታወቁት እነዚህ ዘርን በማመሳሰል ማለት ነው። ሰዎችን በማመሳሰል የሚታወቁ ሰዎች አሉ። ያው በጃሂልያ አንዳንዴ ልጆች በዝሙት ይወለዳሉ። በአብዛኛው ይፈጠራል ጃሂልያ ዘመን ውስጥ ማለት ነው። እና ይሄ ልጅ አባቱ ማን ነው ተብሎ ሲጠረጠር እንደነዚህ አይነት ሰዎች አሉ።
ልምድ ያላቸው ማለት ነው። ይሄ ስራቸው ይሄ ነው፣ በቃ ልምዳቸው። አንዳንድ ሰዎች በተፈጥሯቸው እንደዚህ ናቸው። በሐቂቃ ይሄንን ሐዲስ ስንመለከት አንዳንድ ሰዎች የምናውቃቸው ሰዎች ይመጡልናል ማለት ነው። ገና ልጁ ተወልዶ አዲስ ሆኖ እንተ ስታየው ምንም ልጁ ላይ ምልክት ሳታይ ይኸው ይሄ ቁርጥ እናቱን ነው የሚመስል ይላል። ቁርጥ አባቱን ምንም ምኑ ነው እስቲ አሁን ልጁ ገና ሕፃን ነው፣ አዲስ ገና የተወለደ ነው፣ አንተ አታውቀው። እነሱ ግን በተፈጥሯቸው አላህ ስብሓነሁ ወተዓላ ያቀለለላቸው ሰዎች አሉ፣ እንደዚህ ነገሮችን አመሳስሎ ማየት የሚችሉ ማለት ነው። ልክ እንደዚሁ አንዳንዶች አሉ አሁን ህልም መፍታት የሚችሉ ማለት ነው። ምንም ህልም የመፍታት ትምህርት ሳይወስዱ፣ ምንም ኮርስ ሳይሰጣቸው በተፈጥሮ በቃ ወይም ትንሽ ከዘመዶቻቸው የሚሰሙት ነገር ይኖራል። ግን በቃ ህልም አየው ብለህ ከነገርካቸው ዝክዝክ አድርገው ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው፣ እንዲህ ይገጥማል፣ እንዲህ ታገኛለህ ምናምን እያሉ በዝርዝር የሚነግሩ ሰዎች አሉ። እና ይሄ አንዳንድ ሰዎች እንደዚህ አይነት ተሰጥኦ አላቸው፣ ሰውን በማመሳሰል ማወቅ ማለት ነው። ይሄ ቁርጥ አባቱን አንተ ምኑም አይመስልም ልጁ፣ ግን ልጁ ወይ እግሩን ወይ እጁን ወይ የሆነ ነገሩን አይቶ ይሄ አባቱን ነው በቃ ምንም ይላል ማለት ነው። ስለዚህ እነዚህ ምን ይባላሉ? ቃፊ ይባላሉ። እና ሙጀዚር አልሙድልጂ ምንድን ነበረ? ቃፊ ነበር። ካነ ቃፊየን፣ ይሄንን ነገር እንትን የሚል ነበር፣ የሚያያይዝ ማለት ነው፣ ማገናኝ ዘርን አንዱን ከማን ከዚህ ጎሳ ነው ወይም የዚህ ሰው ልጅ ነው ብሎ በማየት ማለት ነው። እና በጃሂልያ ምን ያደርጋሉ? ልጁን ያመጡትና የተጠረጠረውን ሰው ያመጡታል። ይሄ ነው አባቱ እኛ የምንጠረጥረው ብሎ ያህል ከዛ ያመሳስልና no no no፣ ይሄ በምንም ተአምር እሱን አይመስልም፣ የእሱ ልጅ አይደለም ይላሉ። ወይንም ደግሞ ይሄማ ቁርጥ አፍንጫው ምናምኑ እንዲህ አባቱን ነው ቁርጥ የሚመስለው ይባላል። ከዛ በኋላ ያ ልጅ የዛ ሰው ልጅ ይሆናል ማለት ነው። እና በዚህ የታወቁ አሉ ሰዎች የሚያውቋቸው ማለት ነው። እና በዘይድ ብን ሓሪታና ኡሳመት ብን ዘይድ መካከል ምን ተፈጠረ ስንል ያለምንም ጥርጥር ዘይድ ብን ሓሪታ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ኡሙ አይመንን እንዲያገባ አድርገውታል። ኡሙ አይመን አልሐበሽያ፣ ከሐበሻ የነበረችው ኡሙ አይመን የነቢዩ ሰለላሁ ዐለይሂ ወሰለም አጥብታ ተንከባክባ ካሳደጉትና የነቢ ሰለላሁ ዐለይሂ ወሰለም እናቶች መካከል አንዷ ናት እና ከአባታቸው የወረሷት ነች። ነቢዩ ሰለላሁ ዐለይሂ ወሰለም ከባርነት ነፃ አድርገዋት ኡሳመት ብን ዘይድ ማን ነው ዘይድ እብን ሓሪታ እንዲያገባት አድርገዋል። እና ዘይድ ብን ሓሪታ ደግሞ ከኡሙ አይመን ማንን ወልዷል? ኡሳመት ብን ዘይድን ወለደ። አሁን ምንም ጥርጥር የለውም ይሄ አግብቷታል እሷን፣ ከኡሙ አይመን የተወለደው ልጁ። ቀደም ሲል ባየነው ርዕስ መሰረት ምንድን ነው? الولد للفراش ነው። ማንም ሰው የኔ ነው ሊል አይችልም። ሁለቱ ተጋብተው በኒካህ እየኖሩ የተወለደ ልጅ እስከሆነ ድረስ ማለት ነው። እንዲያውም ነሰብን በማቀራረብ ደረጃ በጣም ጠንካራ የሚባለው ምንድን ነው ብለናል? ከሸሪዓ አንጻር ስንመጣ ምንድን ነው? ባለፈው አይተናል አይደለም? ምንድን ነው? الولد للفراش ነው። ዋናው ጠንካራው የሚያገናኘው ምንድን ነው? ፍራሽ ነው። በመልክ እንኳን ከሌላ ሰው ጋር ቢመሳሰል ብለናል። ማነው ሳዕድ ብን አቢ ወቃስ ወንድም ጋር በመልክም የተመሳሰለው ሰው ልጄ ነው አደራ ብሎ ለሳዕድ ብን ወቃስ አደራ ያለውን ሰው ነቢዩ ሰለላሁ ዐለይሂ ወሰለም የእሱ ወንድም እንዳልሆነ፣ ማነው የወንድሙ ልጅ እንዳልሆነ ነቢ ሰለላሁ ዐለይሂ ወሰለም በግልጽ የተናገሩት ለምንድን ነው? الولد للفراش ነው። ልጅ የፍራሹ ባለቤት ነው። ሴትዮዋ ባል ካላት ከሌላ ሰው ዝሙት ሰርታ ወለደች፣ ሌላ ማረጋገጫ እስካልመጣ ድረስ ፍራሽ ነው። ፍራሽ እሱ ነው። ፍራሹ ደግሞ ዋናና ጠንካራ ልጅነትን የሚያረጋግጥ ነው። ማንም ሰው መጥቶ የኔ ልጅ ነው ቢል ይሄ ልጅ የእሱ ሊሆን አይችልም። በምንም መንገድ ቢረጋገጥ ራሱ ማለት ነው። الولد للفراش وللعاهر الحجر። ሌላኛው ሰውዬ ምንድን ነው የሆነው ማለት ነው? የኔ ነው የሚል ከሆነ ዝሙት ሰርቶ ነው ማለት ነው። ዝሙት ሰርቶ ከሆነ ሸርዓን ምንድን ነው የሚገባው? አግብቶ ያገባ ሊቀጠቀጥ በራሱ ላይ ክሌም ካረገ ማለት ነው። ወይም ደግሞ ሊገረፍ ነው። ያ ካልሆነ ደግሞ ምን ሊሆን ነው? الحجر፣ وللعاهر الحجر ማለት ምንም የለው፣ ባዶውን ነው የሚቀረው ማለት ነው። ነገር ግን እዚህ ላይ ይሄ አቋም ነው። ከዚህ በላይ ሌላ ምንም ማረጋገጫ አያስፈልግም። ግን ሰዎች በከተማው ላይ የሚያወሩት ነገር አለ። ምንድን ነው ይሄ? ኡሳማ የዘይድ ልጅ አይደለም፣ የዘይድ ልጅ አይደለም እያሉ ከተማው ላይ ያወራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ብን ሓሪሳ ያላቸው ፍቅር ይሄ ነው ተብሎ የሚወራ አይደለም። በሐዲስም በአንዳንድ ሐዲሶችም ላይ አይተናል። ኡሳማን ሲናገር ምን ነው የሚለው? حب رسول الله وابن حبه፣ በጣም የሚወዱት family ማለት ኡሳማና አባትየውን ዘይድን በጣም የሚወዷቸው ሰዎች ናቸው። እና ይሄ በከተማው ላይ የሚወራው ነገር ነቢ ሰለላሁ ዐለይሂ ወሰለም ያውቃሉ። እሳቸው ናቸው የዳሩት። የተወለደው በሱ ቤት ነው። ይሄ አቅዋ ጠንካራ የሆነ ማረጋገጫ ነው። ከመሆኑም ጋር ግን ይሄ ወሬ የሚወራው ወሬ በጣም ይረብሻቸዋል። ነቢ ሰለላሁ ዐለይሂ ወሰለም እረፍት ነሳቸው። ነቢ ሰለላሁ ዐለይሂ ወሰለም ለምንድን ነው ይሄ የሆነው ሲባል ልጁ ተወለደ፣ ነገር ግን ዘይድ ብን ሐሪታ በጣም ቀይ ነው፣ ኦሳማ ደግሞ ጥቁር ነው። ኦሳመት ብን ዘይድ ጥቁር ነው። አባትየው በጣም ቀይ ነው፣ ልጅየው ደግሞ ጥቁር ነው የተወለደው። ለዛ ነው ሰዎች አሁን ወሬ ማውራት የጀመሩት፣ እሱ የእሱ ልጅ አይደለም ከሌላ የተወለደ ነው ምናምን እያሉ። ነቢ ሰለላሁ ዐለይሂ ወሰለም የሚያውቁት ነገር ቢሆንም የሚወራው ወሬ ግን ምን አረጋቸው? እረፍት ነሳቸው። ስለዚህ ይሄ ነገር በጣም ረባሽ ነው ማለት ነው። ምንም እንኳን ማረጋገጫ ያለው ምንም የማያጠራጥር ነገር ቢሆንም ራሱ ማለት ነው። ታዲያ በአንድ ወቅት ላይ ሁለቱ በአንድ ልብስ ተሸፋፍነው ሳለ እግራቸው ተገልጧል። እግራቸው ተገልጦ ሰውነታቸውን ፊታቸውን ተሸፍነው ተኝተዋል ወይም ተጋድመዋል። ሙጀዚር አልሙድልጂ መጣ። ሲመጣ ሁለቱንም እግር አየ አስተያየና ወላሂ ይሄኛው ከዚህኛው ነው፣ አንድ ናቸው፣ ይሄና ይሄ አባትና ልጅ ናቸው ብሎ ተናገረ። ድሮም እሱ ይሄ ሙያው ነው ያውቀዋል። አሁን ደግሞ ሲያያቸው ገና ፊታቸውን ሳያይ እግራቸውን አይቶ አመሳሰላቸው ማለት ነው። የዚህን ጊዜ ይሄ የሚወራው ነገር ምን ሊሆን ነው? በቃ ሊጠፋ ነው ማለት ነው። ከአሁን በኋላ እንደዚህ አይነት ነገር የሚያወራ ሰው አይኖርም። ይሄ ለነቢ ሰለላሁ ዐለይሂ ወሰለም ምን ፈጠረላቸው? ደስታ ፈጠረላቸው። ስለዚህ በዛ መሰረት በጣም ከአሁን በኋላ ምንም እንኳን የታወቀ ነገር ቢሆንም ግልጽ የሆነ ነገር ቢሆንም ግን ከአሁን በኋላ እንዲህ ሰዎች ብዙ ጊዜ እንደዚህ አይነት ነገር ተከታትሎ የሆነ ነገር መፍጠር የሰዎች ዝንባሌ ነው። ሰዎች ዝንባሌ ነው። በቃ የሆነ ነገር ሲሰሙ ቶሎ ብለው ምን ያደርጋሉ? የሆነ ሻዒዓት ያበዛሉ፣ አሉባልታዎች ማለት ነው። እንዲህ ከሆነ እገሌና እገሌ እኮ ተጣሉ፣ እገሌና እገሌ እኮ ታረቁ፣ እነ እገሌ እኮ እንደዚህ ናቸው፣ እንደዚህ እንደዚህ ያደርጋሉ። በግምት ማለት ነው። በግምት ይሄ በጣም አደገኛ የሆነ ነገር ነው። ነገር ግን ያም ሆነ ይህ ይሄንን ሲናገር ነቢ ሰለላሁ ዐለይሂ ወሰለም ሰሙት። ይሄንን ሲናገር ሰሙት። ምን አለ እሱ? ኢነ ባዕض ሃዚሂ ልአቅዳም ለሚን ባዕድ፣ ይሄ እግር ከዚህ ጋር አንድ አይነት ነው፣ አንዱ ከአንዱ ነው። ይሄ ከፊል የዚህ እግር መልክ ከዚህ እግር ጋር አንድ አይነት ነው በማለት ተናገረ። ሙጀዚር ደግሞ ቃፊ ነበር የታወቀ። የአላህ መልእክተኛ ይህን ሲሰሙ ጊዜ በጣም ደስ አላቸው። ከአሁን በኋላ አሉባልታ የለም ማለት ወሬ ነው። ይሄ ደግሞ የታወቀ ነው። ቀደም ሲል ያየነውን ሐዲስ አለ አይደለም? ሰውየው ነቢ ሰለላሁ ዐለይሂ ወሰለም ጋር መጥቶ ሚስቴ ምን አደረገች አለ? ጥቁር ልጅ ወለደች። እንዴት ላድርግ ይሄን ነገር ብሎ ግራ ገብቶት ሚስቴ የወለደችው ጥቁር ልጅ ነው። በቤተሰብ ውስጥ ጥቁር የለም ማንም፣ አባትየውም እሷም። እዚህ አላህ መልእክተኛ ምንድን ነው ያደረጉት? ግመሎች አሉ ሆይ? አሉኝ። ምን አይነት ናቸው? ቀያይ ናቸው። በመካከላቸው ዳልቻ አለ? አለ። ከየት መጣ ታዲያ እሱ? ለዓለሁ ነዛዐሁ ዕርቅ። አይ ወደኋላ ጎሳ ዘመዱ የሆነ ቦታ ከዘመዱ ጋር ትስስር አለው። ደም ስር ስቦት መሆን አለበት። ደም ነው የሳበ ወደሆነ ቦታ ነው። ጠይብ፣ ለዛ ከሆነ ያንተም ልጅ እንደዚሁ የሆነ ቦታ ላይ አለ፣ ደም ስቦት ነው ማለት ነው በሚል ነቢ ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ስለዚህ እዚህ ቦታ ላይ የምናየው ምንድነው? አንደኛ በጋብቻ አብሮ የሚኖራት ነች ኡሙ አይመን ማለት። ስለዚህ አልወለዱ ሊልፊራሽ የሚለው ጠንካራ የሆነ ማስረጃ ነው። ከመሆኑም ጋር ግን ይሄ ደግሞ ምን ያደርጋል? አሉባልታዎችን፣ ሹቡሃቶቹን፣ በሰዎች ልብ ውስጥ የሚያመጡ ጥርጣሬዎችን ሁሉ ያስወግዳል ማለት ነው። ስለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይህንን ሲያዩ ደስ ያላቸው ማለት ነው። ከዚህ በመነሳት ምን እንላለን ታዲያ? ቃፊ አልቃፊያ እነዚህ መልክን ወይም የሰውነት አካልን በማየት የሚያመሳስሉ ሰዎች ባቀራረቡትና ባጠጋጉት ፍርድ ወይም ደግሞ ነገር የዝምድና ትስስርን እንቀበላለን ማለት ነው። እንደዚህ አይነት ሰዎች አንዱን ከአንዱ ጋር ለምሳሌ አባቱ የጠፋበት ከሆነና በፍለጋ ይሄ ሰውዬ አመሳስሎ ይሄ ልጅ ከዚህ ጋር ይመሳሰላል አባቱ መሆን አለበት የሚለውን ነገር አይቶ ሌላ የሚጋፋው ነገር ከሌለ ተቀባይነት ይኖረዋል የሚለውን ያስይዘናል። ይህም መሰረት በማድረግ አይማዎች ሁሉም ይህን አካሄድ ተቀብለውታል። ቃፊያዎች በዘመድ ይህን ከዚህ ጋር ካስተሳሰሩ ያንን ሸርዓን እንቀበለዋለን የሚል ነው የወሰዱት። አቡ ሐኒፋ ረሒመሁላሁ ተዓላ አስለን እዚህ ቦታ ላይ ሰዎች ናቸው አሉባልታ ያወሩት እንጂ ከዛ የበለጠ ጠንካራ የሆነ ማስረጃ ስላለ አልወለዱ ሊልፍራሽ የሚለው ተገኝቷል።
ስለዚህ ይሄ የሰዎችን አሉባልታ ለማስወገድ ካልሆነ በስተቀር ዘርን ለማስጠጋት አይደለም። ስለዚህ ይሄ ከዛኛው ጋር ይለያያል የሚል አቋም አላቸው። ነገር ግን ወላሁ አዕለም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ይሄንን ዜና በሰሙ ጊዜ ተደስተዋል፣ ተቀብለውታል። ይሄ እንደ ሁክም ሊያገለግል ይችላል ማለት ነው። ሌላው ይህንን ነገር አጥንቶ የሚደርስ አንድ ሰው ካለ፣ ይህንን ዘርን አይቶ በማመሳሰል ደረጃ በሙያው የተካነ ሰው ካለ አንድ ብቻውን ራሱ መናገሩ በቂ ነው። ሁለት ሶስት መመስከር አለበት አይባልም ማለት ነው። ነገር ግን ለዚህ ያስቀመጡት ምንድነው? እሱ አንደኛ በዚህ ሙያ የተካነ መሆን አለበት፣ ሁለተኛ ደግሞ ታማኝ መሆን አለበት። ይሄ ታማኝ የሆነና በዚህ ሙያ የተካነ ከሆነ ምንም ችግር የለውም ማለት ነው። ሌላው ከዚያ ሐዲስ የምንረዳው ሸሪዓ ምን ያህል ሰዎችን በማስተሳሰር ደረጃ ሸሪዓ ምን ያህል ትልቅ ቦታ የሚሰጠው መሆኑን እንመለከታለን። የትክክለኛ ሰው፣ አንድ ሰው ከትክክለኛ ዘሩ ጋር መተሳሰሩ የግድ እንደሆነ ማለት ነው። ብዙ ጊዜ ሙስሊሞች በዚህ ጉዳይ ላይ ችላ ይላሉ። ለምሳሌ የዘመድ ልጅ ገና እንደተወለደ መጥቶ አንድ ቤተሰብ ውስጥ ካደገ ትምህርት ቤትም ሲያስመዘግቡት በሱ ያስመዘግቡታል። አባትየውን ስሙን ሳያውቅ ያድጋል ማለት ነው። ይሄ በሙስሊሙ ማህበረሰብ ውስጥ ሊኖር አይገባም በምንም ተአምር። ይሄ ወደፊት ይመጣልናል በሐዲስ ላይ። እያወቅን፣ አባቱን እያወቅን ነገር ግን ከአባቱ ሌላ ባለ አካል መጠራትን መፍቀድ የለብንም ማለት ነው። ምንም ቢሆን ምንም ይህንን ነገር ማስወገድ አለብን ማለት ነው። ስለዚህ ሁል ጊዜ ሸሪዓ ትኩረት የሚሰጠው ምንድነው? እሱ አንድ ሰው ዘመዶቹ እስካሉ ድረስ በየትኛውም መንገድ ይሁን ዘመዶቹ ተረጋግጠው ከነሱ ጋር ዝምድና ትስስሩ መረጋገጥ አለበት። ለምን? ከከትለው የሚመጡ በጣም ብዙ ነገሮች አሉ። ይሄ ከዚህ ቤተሰብ ነው ተብሎ ቤተሰብ ካልሆነው ጋር ከተገናኘና የዛ ቤተሰብ አባል መሆኑ ከተረጋገጠ ነገ አንድ ሰው የቤተሰቡ አባል ቢሞት ወራሽ ሳይሆን ሊወርስ ነው ማለት ነው። እንደዚሁም ደግሞ የሱ እውነተኛ ዘመዶች ቢሞቱ ከእውነተኛ ዘመዶቹ ምንም ነገር ላያገኝ ነው ማለት ነው። ሌላው እዛ ቤት ውስጥ ያሉ ሴቶች አጅነቢ ሆነው ሳለ እሱ የኛ ቤተሰብ ልጅ ነው ስለተባለ አጅነቢ ሳይሆኑ ተገላልጠው ከሱ ጋር ይቀመጣሉ ማለት ነው። ይህም ሸሪዓን ሙኻሊፍ የሚሆን ነው። ከዛም አልፎ ተርፎ አንዳንድ ጊዜ ሰፈር ይዟቸው ሊወጣ ይችላል። ይሄ ሁሉ ሸሪዓን የሚኻልፍ የሆነ አካሄድ ስለሆነ ሁል ጊዜ ሸሪዓ በጣም ትኩረት የሚሰጠው ምንድን ነው? ሰዎችን ከዋናው እውነተኛው ዘመዶቻቸው ጋር መተሳሰራቸው ሸሪዓ በጣም ትልቅ ቦታ የሚሰጠው ነው ማለት ነው። ሌላው አስደሳች የሆነ ዜና ሲሰማ፣ አንድ ሰው አስደሳች የሆነ ዜና ሲሰማ መደሰቱ፣ ያንን ዜና ለሌሎች ማስተላለፉና ደስታውን መግለጹ ይሄ በጣም የተደገፈ የሚቻል እንደሆነ እንረዳለን ማለት ነው። የሚቻል ነገር ነው፣ የሚፈቀድ የሆነ ነገር ነው። እንዲያውም በተለይ በተለይ ደግሞ ሽቡሃ ያለባቸው ነገሮች፣ እንደዚህ የሆነ ውዝግብ ያለባቸው፣ እንደዚሁም ደግሞ አሉባልታዎች የተነዙባቸው ነገሮች ሲሆኑና እውነቱ ሲገለጥ ያ የተገለጠውን እውነት በመስማት መደሰትና የሌሎች ያንን ደስታ ማሰራጨት የሚፈቀድ መሆኑን እንረዳለን ማለት ነው። ይሄ ቅያፋ የሚለው ነገር ወይም ሰዎችን በመልክ በማየት ወይም የአንድን የአካል ክፍል በማየት ከሌላው ጋር ማገናኘትና ማስተሳሰርን በተመለከተ የተወሰኑ ጎሳዎች የሚሰሩት ወይም ያላቸው ሙያ ሳይሆን ይህ በማንም ሰው ላይ አላህ ስብሓነሁ ወተዓላ ያገራለት ሁሉ ሊያደርገው የሚችል ነው ማለት ነው። ከዚህ ጋር በተያያዘ በዘመናዊ መልኩ በአሁኑ ሰዓት ሰዎች የሚጠቀሙባቸው ዝምድናን ሰዎችን ለማስተሳሰር የ DNA test ነው። DNA test አድርገው አንዱን ከእናቱ ጋር ወይም ከአባቱ ጋር ማገናኘት የዲኤንኤ ውጤትን በማየት ማለት ነው። ሁለት አይነት መንገድ አለ። አንዱ blood type ነው። Blood type ከሆነ ለማጽደቅ ሳይሆን በተለየ መልኩ ውድቅ ለማድረግ blood type ን ማየት ይጠቅማል ይላሉ። ለምሳሌ እናትና አባት blood type A ከሆኑ ልጅየው blood type B የሚሆንበት ምንም መንገድ የለም ይላሉ። ስለዚህ blood type ኣቸው ሁለቱ A ከሆነ እና ልጁ B ከሆነ ይሄ የእነሱ ልጅ እንዳልሆነ በትክክል ማረጋገጥ ይቻላል። ለማጽደቅ ግን የበለጠ የሚጠቅመው ምንድን ነው? ዲኤንኤ ነው ይላሉ። ዲኤንኤ 99.9% በማረጋገጥ ደረጃ በአሁን ሰዓት በጣም የሚገለገሉበት ነው። እና ከዚህ በመነሳት መጅማዕ አልፊቅሂ ወይም ደግሞ የፊቅህ ዘመናችን ዑለማዎች እንደነዚህ አይነት ነገሮችን እያነሱ discuss ያደርጋሉና ይህን ነገር መቀበል ይቻላል ወይ በሚለው ደረጃ ማለት ነው። ለማጽደቅ ያንን መቀበል ይቻላል። ነገር ግን በዝሙት የተወለደ ልጅ በዛ መንገድ ሊያውቁበት ይችሉ ይሆናል። ነገር ግን ከታወቀ በኋላ ራሱ ሸሪዓ ምንድነው የሚያደርገው? በዝሙት የተወለደ ልጅ የአባቱ እንዳልሆነ ያረጋግጣል ማለት ነው። እዚህ ያንን የሸሪዓ ሕግ የሚሽር ሊሆን አይገባውም። ከመሆኑም ጋር ግን አንዳንድ ሹብሃዎች ካሉ በተለያየ አይነት መልኩ ለማረጋገጥ የሚፈለግ ከሆነ ዲኤንኤ ተቀባይነት እንዲኖረው እንደሚኖረውና የተለዩ የተወሰኑ ሽሩጦች ያስቀመጧቸው አሉ። ኢንሻአላህ ወደፊት እናያቸዋለን። ያንን በተመለከተ ያው በአሁን ሰዓት የዑለማዎች እንትን አለ። አንደኛው በራቢጣ ለዓለም ልእስላሚያ የሚመራ ነው። ያም ዑለማዎች ከዓለም ላይ ታላላቅ ዑለማዎች ተሰብስበው ወቅታዊ በሆኑ ጉዳዮች ላይ አዳዲስ በሚከሰቱ ከቴክኖሎጂ ጋር የተያዙና እንዲሁም አዳዲስ የሚከሰቱ ነገሮችን አምጥተው discuss በማድረግ፣ እንደዚሁም በሙያው የተለየ ሙያ የሚጠይቅ ከሆነ ደግሞ የሙያ ባለቤቶችን አምጥተው እያናገሩ በዛ መሰረት ፍርድ የሚሰጡበት ነው። ሌላው ደግሞ መጅማዕ አልፊቅሂ የሚባል አለ። እሱም እንደዚሁ የተለያዩ ርዕሶችን በአሁን ዘመን ለምሳሌ በቢዝነስ ዙሪያ credit card፣ ሌሎቹንም ርዕሶች የአሁን ዘመን ያሉ stock market ኦች እነዚህን ሁሉ በተመለከተ ጥናት እያደረጉ በየጊዜው አዳዲስ ፈትዋዎችን የሚያወጡ የዑለማዎች ስብስብ ያለባቸው አሉ። እነዚህን ኢንሻአላህ አላህ ፈቃዱ ከሆነ አንዳንድ ጉዳዮችን በዚህ ዙሪያ ለማንሳት እንሞክራለን። በጥቅሉ ግን ዲኤንኤ ለማረጋገጥ ይሆናል። ከመሆኑም ጋር በዝሙት የተወለደ ልጅ ለአባቱ ለማረጋገጥ አይቻልም። ምክንያቱም በእናቱ ነው የሚጠጋው ተብሏል፣ የዝሙት ልጅ ስለሆነ ማለት ነው። ስለዚህ ዲኤንኤ ቢያረጋግጠውም በሸሪዓ ተቀባይነት አይኖረውም። ኢንሻአላህ ይህንንም አዳዲስ ነገሮችን check አድርገን እንነጋገርበታለን። طيب፣ ውርስ አይሰጠውም፣ ግን እሱ የራሱን ድርሻ በህይወት እያለ ከሆነ በህይወት እያለ ምን ስጦታ ቢሰጠው ችግር የለውም። ከሞተም በኋላ ኑዛዜ ከሆነ አንድ ሶስተኛ ተናዞ ለእገሌ ስጡልኝ ቢል ችግር የለውም። ያው ይሄ የራሱ ሐቅ ስለሆነ የራሱን ሐቅ አሳልፎ ለሌላ ሰው መስጠት ማንም ይሁን ምንም ሊሰጠው ይችላል ማለት ነው። ናም ወላሁ አዕለም። ቀጣዩ ሐዲስ ሐዲሱ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ነው። عن أبي سعيد الخدري رضي الله عنه قال: ذكر العزل لرسول الله صلى الله عليه وسلم فقال: ولم يفعل ذلك أحدكم؟ ولم يقل فلا يفعل ذلك أحدكم، فإنه ليست نفس مخلوقة إلا الله خالقها. رواه البخاري ومسلم. በዚህ ሐዲስ ላይ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ የሚያወራው ስለ ዓዝል ነው። ዓዝል ምንድን ነው? እሱ አንድ ሰው ከባለቤቱ ጋር ግንኙነት ያደርግና ነገር ግን ፍትወት በማህፀን ውስጥ እንዳይፈስ ውጪ ላይ ያደርገዋል ማለት ነው። ከማህፀን ውጪ ፍትወቱን ያፈሳል። ይህን የሚያደርጉት ለምንድን ነው? ያው እሷ እንዳታረግዝ ወይም ልጅ እንዳይወለድ ማለት ነው። ዓዝል ይባላል። ይሄ በሸሪዓ ሁክሙ ምንድን ነው? እሱ አንድ ሰው እንደዚህ ማድረግ ይችላል ወይ? ይህንን ነው ሐዲሱ የሚመለከተው። አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ምን ይላል? ቃለ ذكر العزل لرسول الله صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ስለ ዓዝል ተነሳ። ዓዝል ይደረጋል ተብሎ ዓዝልን በተመለከተ ምን እንደሚሉ ማለት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ወሊመ የፍዐሉ ዛሊከ አሐድኩም፣ ለመሆኑ አንዳችሁ ይህንን የሚሰራው ለምንድን ነው? እንደዚህ የሚያደርገው ለምንድን ነው? እሱ ዓዝል የሚያደርገው ግንኙነት ሲያደርግ ፍትወቱን ከማህፀን ውጭ እንዲፈስ የሚያደርገው ለምንድን ነው እሱ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወለም የቁል ፈላ የፍዐል ዛሊከ አሐድኩም፣ ማናችሁም ቢሆን ይህን ማድረግ የለበትም ብሎ አልከለከሉም ነቢ ሰለላሁ ዐለይሂ ወሰለም። ለመሆኑ ለምንድን ነው ይህን የምታደርጉት አሉ። ከዛ ምን አሉ? ፈኢነሁ ለይሰት ነፍሱን፣ እነሆ አሉ ማንኛውም ነፍስ አትኖርም፣ መኽሉቀቱን የተፈጠረች ነፍስ አትኖርም፣ ኢላ ላሁ ኻሊቁሃ፣ አላህ የፈጠራት ቢሆን እንጂ ማለት ነው። ሰዎች ግንኙነት ስላደረጉ የሚፈጠር ልጅ የለም። አዝል ስላደረጉ የማይፈጠር ልጅ የለም ማለት ነው። ማንኛውም ነፍስ ብትሆን ፈጣሪዋ ማን ነው? አላህ ስብሓነሁ ወተዓላ ነው። በሌላው ሐዲስ ላይ ይመጣልናል ኢንሻአላህ። አረጋችሁም አላረጋችሁም፣ አዝል አረጋችሁም አላረጋችሁም አላህ መፍጠር ከፈለገ ይፈጥራል። አዝል ማድረግ አላህ መፍጠሩን አይከለክልም። አዝል አለማድረጋችሁ ደግሞ ልጅ ትፈጥራላችሁ ወይም ልጅ ይፈጠርላችኋል ማለት አይደለም። አረጋችሁም አላረጋ አላህ መፍጠር ከፈለገ ይፈጥራል። እዚህ ቦታ ላይ ለመሆኑ ለምንድን ነው ይሄን የሚያደርገው? ወሊመ የፍዐሉ ዛሊከ አሐዱኩም ሲባል ግንዛቤ የሚያስይዘው ምንድን ነው? እሱ እስቲፍሃም ኢንካሪ ነው ይላል። አታርጉ የሚለውን መልእክት ያስገነዝባል ይላሉ። ነገር ግን በቀጥታ አታርጉ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዘጋቢው የሚያስቀምጠው ይሄንን ነው። ወለም የቁል ፈላ የፍዐል ዛሊከ አሐዱኩም፣ ማናችሁም ቢሆን ይህን ነገር ማድረግ የለበትም አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለመሆኑ ይሄን ለምን ነው የምታደርጉት እናንተ? ማንኛውም ነፍስ ብትሆን ከተፈጠረች እኮ በስህተት የሚባል ነገር የለም። አንዳንድ ሰዎች እንደሚሉት ማለት ነው። ይኸው በስህተት አራት ደረስን፣ ሶስት በስህተት እንዲደረስን ይላል አንዳንዱ። ና በስህተት የሚባል ነገር የለም። አላህ ስብሓነሁ ወተዓላ መፍጠር ከፈለገ እኔ ያው በቃ ይፈጠራል። ወደድክም አልወደድም ጠላም አላህ ስብሓነሁ ወተዓላ ከፈለገ ይፈጥራል። ይሄ ደግሞ በሰው ልጆች ህይወት ውስጥ በጣም በተደጋጋሚ የሚፈጠር ነው፣ በተለይ በዘመናችን ማለት ነው። ተመልከት፣ እያንዳንዱ የእርግዝና መከላከያ መንገዶች ሁሉ ትልቁና ጠንካራ የሚባለው ነው 100% የሚሉት እኮ የለም። 99%፣ 98%፣ 80% ነው የሚከላከለው ይለዋል። ይሄን ያስባላቸው ለምንድን ነው? እሱ እነሱ 100% ለማቆም ነው ሙከራቸው። አረግን ብለው መጥተው ደግሞ ሲሉት ተሞክሮ ተጅሪባ የሚያሳያቸው ምንድን ነው? በቃ አላህ መፍጠር ሲፈልግ ያም ነገር እያለ ይፈጠራል። ስለዚህ ምን አሉ? ይሄኛው 100%፣ ይሄ ማን ነው? የ99%፣ ይሄኛው 80%፣ ይሄ 89% control ያደርጋል በሚል እንትን ያደርጉት ማለት ነው። ስለዚህ በጥቅሉ ይሄ ሐዲስ የሚያሳየን ምንድን ነው? እሱ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ሰሐባዎች ይሄን ነገር ከሚስቶቻቸው ጋር እንደሚፈጥሩ ወይም እንደሚያደርጉ መጠቆሙ ነው ለነቢ ሰለላሁ ዐለይሂ ወሰለም። ይህ መሆኑ ምንድን ነው? እሱ አንድ ሰው በተለያየ መንገድ ወይ ለማራራቅ ሊሆን ይችላል፣ ወይ ደግሞ በህመም ምክንያት ሊሆን ይችላል። የተለያዩ ምክንያቶች ይኖራሉ እና ሰዎች ይህንን ነገር ማድረጋቸው በዛ ዘመን ተረጋግጧል ማለት ነው። ነገር ግን በአብዛኛው ይሄን ነገር የሚያደርጉት ከባሪያዎቻቸው ጋር ነው። ከባሪያዎቻቸው ልጅ ላለመውለድ ስለሚፈልጉ የሚል አባባል አለ፣ በአብዛኛው ማለት ነው። ምክንያቱም አንደኛ ይሄ ነገር በ relationship ወይም ደግሞ በግብረ ስጋ ግንኙነት ጊዜ የሴቷንም ሐቅ መጠበቅ ግድ አለበት። ስለዚህ እሷም በዚህ ጉዳይ ላይ ፈቃደኛ፣ ሙሉ ለሙሉ ፈቃደኛና ይህን ነገር አምና የምትቀበል መሆን አለባት። ምክንያቱም በአብዛኛው ሴቶች ይጎዳሉ በዚህ ማለት ነው። ይህ ነገር መከሰቱ ሴቶችን ይጎዳቸዋል ነው የሚሉት። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አታርጉ የሚል ነገር ባይናገሩም ቃሉ ግን ያንን የሚያሳይ ነው ማለት ነው። ለምን ነው አንዳችሁ ይህን ነገር የሚያደርገው ብለው መናገራቸው ማለት ነው። ከዚህ በመነሳት አንድ ሰው ሰበቡን ለማድረስ ለሰበቡ መጠቀሙ ምንም ችግር የለውም ማለት ነው። By any means like ልጁን በመሃል የሆነ gap እንዲኖር ለእናትየውም ለአስተዳደግም እንዲቀል ይህን ነገር ማድረጉ ምንም ችግር የለውም። ሌላው አንድ ሰው የፈለገ መውለድ ባይፈልግ እንኳን ሰበቡን ከማድረስ አይከለከልም። ሰበቡን ከማድረስ አይከለከልም። ነገር ግን ማወቅ ያለበት ምንድነው? ሰበብ ብቻውን ምን አይመጣም? ሰበብ ብቻውን ውጤት አያመጣም። እዚህ በዓቂዳ የሚያስቀምጥ ነው ምንድነው እሱ? الأخذ بالأسباب لا ينافي التوكل። ሰበብን መጠቀም ተወኩል ጋር የሚጋጭ ነገር አይደለም። ተወኩል ጋር የሚጋጭ አይደለም። ነገር ግን አንድ ሰው ሰበብን ብቻ ይዞ ተወኩልን አላህ ስብሓነሁ ወተዓላ የሚያደርግ መሆኑን መተው መዘንጋትና በሰበብ ላይ ብቻ መመርኮዝ ይሄ በአቅል ማነው በዲን ላይ ችግር ያለበት ሰው ነው ማለት ነው። ዲኑ አቂዳው ላይ ችግር አለ ይሄ ሰው ማለት ነው። በአላህ ቀደር ላይ ችግር አለበት ማለት ነው። ማስተካከል ይገባዋል። ሰበብ ብቻውን ምንም የሚያመጣው ውጤት የለም። አንድ ሰው ለሰበቡ ሊሯሯጥ ይችላል።
ግን አላህ ደግሞ የሚወስነው ነገር እንዳለ ማመንና በቀደርም ማመን አለበት ማለት ነው። ሌላው ደግሞ በአላህ ስብሓነሁ ወተዓላ ላይ ተወክሎ ብቻ ሰበብን መተው፣ ሰበብን ከማድረስ መቆጠብ፣ ይሄም ደግሞ ምንድነው? خلل في العقل ነው። خلل في العقل። አንድ ሰው ተወኩልን ብቻ ይዞ አስባቡን የሚተው ከሆነ አይምሮ ላይ ችግር አለበት ማለት ነው። ቀደርን በትክክል አልተረዳም፣ በአላህ መመካት የሚለው ምን እንደሆነ አላወቀም ማለት ነው። ስለዚህ ሁለቱም በአንድ ላይ ማስኬድ ያስፈልጋል። الأخذ بالأسباب مع التوكل على الله። ሰበቡን ይይዛል፣ አላህ ከወሰነው ደግሞ አይቀርም የሚለውንም አብሮ ይይዛል ማለት ነው። ሰበብ የሚባል ነገር፣ ተወኩል፣ ቀደር የሚባል ነገር የለም። በቃ አንተ ነው ዋናው መልፋት ያለብን፣ እኛ ሰርተን ነው የምናገኘው። ሰርተናል፣ ለፍተናል፣ ማግኘት አለብን። አይሆንም እንደዚህ ነው። ሰርተናል፣ ለፍተናል፣ አላህ ስብሓነሁ ወተዓላ ያገራልናል ኢንሻአላህ። ሰበቡን አድርሰናል ነው የሚባለው ማለት። ሰበቡን አድርሶ የቀረውን ለአላህ መተው ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰይዱል ሙተወክሊን፣ ተወኩል ደረጃ እሳቸውን የሚደርስ ማንም የለም። ነገር ግን ምን ያደርጋሉ? ተመልከት፣ ሂጅራ ሲወጡ ምንድን ነው ያደረጉት? ሰዓት ጠብቀው አቡበክር ቤት ሄደው ከዛም እንደገና ሰዎች በተዘናጉበት ሰዓት ወጡ። ከወጡስ በኋላ ሄደው ምንድን ነው ያደረጉት? ብሎ አላህ፣ እኛ በአላህ ነው የምንመካው፣ ለአላህ ብለን ነው፣ አላህ አዞን ነው የወጣ ነው ብለን እንቀጥል አላሉ። ምን አሉ? ዋሻ ውስጥ፣ ጋር ሰውር፣ ዋሻ ውስጥ ተደበቁ። ዋሻ ውስጥ ተደበቁ እንዳያዋቸው ማለት ነው። ከዛ መንገድም ሲሄዱ እንደዚሁ ዝም ብለን በቃ እንሂድ አላህ ይመራናል አላሉ። እና ለአላህ ነው የወጣ ነው አላህ ይመራናል ብሎ አይደለም የወጡት። ምን አደረጉ? በደንብ ካርታውን የሚያውቅ፣ ከመደበኛው መንገድ ሰዎች ወደ መዲና ከሚሄዱበት መንገድ ውጪ ሌላ መንገድ ወደ መዲና የሚያደርስ መንገድ በደንብ የሚያውቅ ባለሙያ የሆነ ሰው አዘጋጁ ነቢ ሰለላሁ ዐለይሂ ወሰለም። ከዛ እሱ እየመራ ይዟቸው እንዲሄድ በሌላ መንገድ ማለት ነው። ሰዎች በዚህ መንገድ እየፈለጉ እንዳያገኟቸው። ይሄ ሁሉ ምንድን ነው? ሰበቡን ማድረስ ነው። ሰበቡን አደረሱ። ስለዚህ የቀረውን በአላህ ተወከሉ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ያ ረሱላላህ፣ ለው ምን አለ አቡበክር ስዲቅ ረዲየላሁ ዐንሁ፣ አንድ ሰው አፋፉ ላይ ቆሞ፣ እዛ ዋሻው አፋፉ ላይ ቆመው ያስሳሉ ወደ ላይ። አንድ ሰው እኮ ጎንበስ ብሎ እግሩን ቢያይ እኮ አየን ማለት ነው ሲል አቡበክር ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ያ አባ በክር ማ ዘኑከ ቢትነይን ፈላሁ ሳሊሱሁማ። ምን ያስፈራል? ምን ያስጨንቃል? እኛ ሁለት ነን፣ ሶስተኛችን እኮ አላህ ነው። ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا፣ አላህ ከኛ ጋር ነው፣ አትፍራ ብለው ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ በበድር ጦርነትም እንደዚሁ አይደለም? በበድር ጦርነት ላይ ሁሉን ነገር አዘጋጁ፣ ያላቸውን መሳሪያ፣ ሰልፉን አስተካከሉ፣ ሁሉ ነገር አደረጉ። ከዛ በኋላ ዱዓ አደረጉ። ያ አላህ፣ ልብሳቸው ከላያቸው ላይ እስከሚወድቅ ድረስ እጃቸውን ዘርግተው ዱዓ አደረጉ። ከዛ ወደ ጦርነቱ ገቡ። አላህ ነው የሚረዳን፣ እኛ በቃ ዝም ብለን እንዋጋ የለም ማለት ነው። ይሄ አይሆንም። ስለዚህ ተወኩልና ሰበቡን አንድ ላይ ማስኬድ ያስፈልጋል። ነገር ግን ሰበቡን አስገኘ ማለት አንድ ሰው አላህ የቀደረው አይሳካም ማለት አይደለም። ይሄ ነው ጥንቃቄ ማድረግ የሚያስፈልግ። ሰዎች የተለያየ የወሊድ መከላከያ መንገዶችን ይጠቀማሉ። ያንን ማድረጋቸው ግን አላህ ከቀደረው ያንን ማድረጋቸው ልጁ እንዳይወለድ አያረገውም ማለት ነው። ስለዚህ በሌላ አባባል ምን ማለት ነው? በቃ ካሁን በኋላ አንዳንድ ሰዎች እንደሚያደርጉ ካሁን በኋላ ልጅ የሚባል ነገር አልፈልግም፣ በቃ ይዘጋልኝ፣ you sure sign አድርግ ብለው sign አስደርገው ያስወግዱልናል። ያ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ ካሁን በኋላ ልጅ ያንን ባታረግም ራሱ ሴትየዋ ካሁን በኋላ ልጅ የለም ማለት ነው። አላህ አይሰጥም። አላህ የሚሰጥ ቢሆን ኖሮ እሷም ይሄን ነገር አታረግም። አላህ ከእሷ ገና ልጅ መወለድ አለበት ብሎ ከወሰነ ምን አያደርጉም? ማዘጋት፣ ማስወጣት ምናምን የሚባለው ነገር ሁሉ ምንም ፋይዳ የለውም ማለት። ይሄ ከምን ጋር ይመሳሰላል? ለእኔ ወላሁ አለም ከስዕለት ጋር። ስዕለት አይተሃል አይደል? ሰዎች ይሳላሉ። ስዕለት ግን ምንም የሚያመጣው ለውጥ የለም አይደለም? ተሳልክም አልተሳልክም ያ ነገር መምጣቱ አይቀርም። የሚመጣ ከሆነ፣ የማይመጣም ከሆነ መቅረቱ የማይቀር ነው። ከሁለት አንዱ ወይ ይመጣል ወይ ይቀራል። የሚመጣ ከሆነ ደግሞ የራሱን ሰዓት ጠብቆ ነው እንጂ የሚመጣው አንተ ስለተሳልክ ወይም እኛ ስለተሳልን ያ የሚለወጥ ነገር አይኖርም። በስዕለት የሚቀየር ነገር የለም። ያ አላህ ይሄን ከሰጠኝ እንደዚህ ተስያለሁ ሲል አንድ ሰው ስለተሳለ ያ ነገር ይከሰታል ማለት አይደለም። አይከሰትም። የሚከሰተው አላህ ስለቀደረው ነው። ስለዚህ መሳሉ ምንድን ነው? ተጨማሪ ነገር ነው እንጂ በዚህ በእውነተኛው ህይወት ውስጥ የሚያመጣው ምንም ለውጥ የለም። ልክ እንደዛ ማለት ነው። አንድ ሰው መከላከያ የፈለገውን ያህል መከላከያ ሊጠቀም ይችላል። እውነታው ግን ምንድን ነው? አላህ ሲቀድረው ነው። አላህ ተቀደረው፣ ሰበቡን አድርሰሃል። ከሰበቡ ጋር የአላህ ውሳኔ ሲገጣጠም ምንም አይመጣም ማለት ነው። ሰበቡ ካደረሰ አንድ ሰው ከዛ በኋላ ለአላህ ነው የሚተወው ማለት ነው። ግልጽ ነው መሰለኝ። እኔ ማለት ቀደር የለም ወይም ሰበብ የለም ማለት አይደለም። ሁለቱም አብረው የሚሄዱ ነገሮች ናቸው። ሰበብና ቀደር አብረው የሚሄዱ ነገሮች ናቸው። ሰበቡ ከአላህ ውሳኔ ጋር ከተገጣጠመ የተፈለገው ነገር ይገኛል። ሰበቡ ከአላህ ውሳኔ ጋር ካልተገጣጠመ ደግሞ የአላህ ውሳኔ ተፈጻሚ ይሆናል ማለት ነው። ናም ያንም ቢያደርጉም ራሱ አላህ መፍጠር ከፈለገ መፍጠሩን አይተውም። ናም ጠይብ፣ ቀጣዩ ሐዲስ عن جابر بن عبد الله رضي الله عنهما قال: كنا نعزل والقرآن ينزل، لو كان شيئا ينهى عنه لنهانا عنه القرآن. ከጃቢር ብን ዓብድላህ ረዲየላሁ ዐንሁ በተዘገበ ሐዲስ ደግሞ ቃለ ኩና ነዕዚሉ ወልቁርአኑ የንዚል፣ እኛ ዓዝል እናደርግ ነበረ፣ ዓዝል እናደርግ ነበረ ቁርአን ምን እየሆነ? ቁርአን እየወረደ ማለት ነው። ዓዝል አውቀናል ምን እንደሆነ። ኩና ነዕዚል ወልቁርአኑ የንዚል፣ ቁርአን እየወረደ ምን እናደርጋለን? ዓዝል እናደርጋለን። ለው ካነ ሸይአን ዩንሃ፣ የሚከለከል ነገር ቢሆን ኖሮ፣ ዩንሃ ዐንሁ፣ የሚከለከል ነገር ቢሆን ኖሮ ለነሃና ዐንሁ ልቁርአን፣ ቁርአን ይወርድ ነበረ ማለት ነው። ይህም በሚከለክል መልኩ ቁርአን በከለከለን ነበረ የሚከለከል ነገር ቢሆን ኖሮ ነው። ይህም እንደዚሁ ጃቢር ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከሚስቶቻቸውም እንደዚሁም ከባሪያዎቻቸው ዓዝል ያደርጉ እንደነበረ እና ይህም ምንም አይነት ተቃውሞ እንዳልገጠማቸው ከነቢዩ ሰለላሁ ዐለይሂ ወሰለም በዋሕይ ደረጃ እንደዚሁም በቁርአንም ይህንን የሚከለክል ነገር የሚያወግዝ ነገር የመጣ ምንም የለም። ሙባህ መሆኑን ያሳየናል ማለት ነው። ባይሆን ኖሮ ነገር ወንጀል ቢሆን ኖሮ የተከለከለ ነገር ቢሆን ኖሮ ዋሕይ ይወርድ ነበረ ነው። ምክንያቱም አላህ ስብሓነሁ ወተዓላ እነሱ የሚያደርጉትን ነገር ሁሉ ያውቃል። በጣም ብዙ ነገሮችን አላህ ስብሓነሁ ወተዓላ አውርዷል። በጣም ብዙ አሕካሞች። ሴትዮዋ ባሏ አንቺ ከዛሬ ጀምሮ እንደ እናቴ ነሽ ብሎ በሚልበት ጊዜ ሴትዮዋ ነቢ ሰለላሁ ዐለይሂ ወሰለም ጋር መጥታ አናገረቻቸው። እንዴት ነው እንደዚህ የሚሆነው? ይህ ሰውዬ ከልጅነቴ ወጣትነቴ ጀምሮ አብሮኝ እንትን ብሎ ልክ አሁን አርጅቼ ትልቅ ከሆንኩኝ በኋላ ወጣትነቴን ተጠቅሞብኝ እንዲህ ዝም ብሎ እንደዚህ ያደርገኛል እያለች ከነቢ ሰለላሁ ዐለይሂ ወሰለም ጋር እሱ ሐራም ነው ባንቺ ላይ ካሁን በኋላ ይሏታል እሳቸው። እንዴት ይሆናል እንደዚህ እያለች አይሻ ረዲየላሁ ዐንሃ ምን አለች? እኔ እዛ ቤት ውስጥ ቁጭ ብዬ አንድ ጥግ ላይ የእሷን ድምጿን ንግግሯን አልሰማም አለች። አልሰማም፣ ማጉተምተሟን ብቻ ነው የምሰማው። አላህ ስብሓነሁ ወተዓላ ምን አለ? ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላህ ወላሁ የስመዑ ተሓውረኩማ። አላህ ስብሓነሁ ወተዓላ ስለ ባሏ ስሞታ ያቀረበችውን ሴትዮ አላህ ስብሓነሁ ወተዓላ ሰምቷል። ጉዳዩን የምትነጋገሩትን ሁሉ ደግሞ ሰምቷል አላህ ስብሓነሁ ወተዓላ። አላህ ሰሚ ነው። ስለዚህ አሁን ይሄ ሰውዬ ከሚስቱ ጋር መመላለስ ከፈለገ ሕክሙ ይሄ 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 ነው ብሎ ዝርዝሩን አላህ ስብሓነሁ ወተዓላ አወረደ በቁርአን ማለት ነው። ካሁን በኋላ ሐራም ነው በሷ ላይ፣ ግን ተመልሶ ባልና ሚስት መሆን የሚፈልጉ ከሆነ መሆን ያለበት በዚህ አይነት መልኩ ነው። 2 ወር ተከታታይ መጾም አለበት። እንደዚህ ያለ አላህ ስብሓነሁ ወተዓላ ዝርዝር ሕክሙን አወረደ እና እነዚህ ነገሮች ሲከሰቱ በጣም ወሳኝ የሆኑ ነገሮችና መከልከል ያለባቸው ወይም ደግሞ መበረታታት ያለባቸው ነገሮች ከሆኑ ዋህይ ይወርዳል ማለት ነው። ቢያንስ ነቢ ሰለላሁ ዐለይሂ ወሰለም ጋር ጅብሪል ይመጣል፣ ይነግራቸዋል፣ ይሄንን ያስተላልፋሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ካልሆነ አትስሩም ስሩም አንድ አይነት ነው ማለት ነው፣ ሙባህ ነው ማለት ነው። ያ ከሆነ ደግሞ ቁርአን አያበረታታምም አይከለክልም። ናም። ስለዚህ እኛ ቁርአን ይሄ ነገር በጣም የተከለከለና የሚወገዝ ቢሆን ኖሮ ቁርአን ወርዶ በከለከለን ነበረ ነው። በዚህ ላይ ለው ካነ ሸይአን ዩንሃ ዐንሁ ለነሃና ዐንሁ ልቁርአን የሚለው ማን ነው? ጃቢር ነው ያለው ወይንስ ሱፊያን ነው ያለው? ለተለያየ አስተያየቶች አሉ። ነገር ግን ጃቢርም ይሁን ሱፊያን ዋናው ቁም ነገሩ ምንድነው? በነቢ ሰለላሁ ዐለይሂ ወሰለም ዘመን ይሄ ነገር ተከስቷል። ሸሪዓ ገና ሳይጠናቀቅ ተወርዶ ተደንግጎ ሳይጠናቀቅ ማለት ነው። በሌላ ዘገባ ላይ ፈበለገ ዛሊከ النبي صلى الله عليه وسلم ፈለም የንሃና የሚልም መጥቷል። ቀደም ሲልም እንደሰማ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ተነግሯቸዋል፣ ደርሰውበታል፣ ግን አልከለከሉም። ስለዚህ ከዚህ የምንረዳው ምንድነው? እሱ ዓዝል ሙባህ እንደሆነና ነቢዩ ሰለላሁ ዐለይሂ ወሰለም ያንን ነገር ሳይከለክሉ ዝም ብሎ አልፈውታል።
ሙንከር የሆነ የሚከለከል ነገር ቢሆን ኖሮ ምን አይሆንም? ነቢ ሰለላሁ ዐለይሂ ወሰለም ዝም አይሉትም፣ ዝም ብለው አያልፉትም። እንደምናውቀው ከነቢ ሰለላሁ ዐለይሂ ወሰለም ሱናዎች አንዱ ምንድን ነው? እሳቸው የተናገሩት እንደዚሁም የሰሩትና ሲሰራ ያላወገዙት ከሆነ ምንድን ነው ያ ነገር? ሱና ነው። ከነቢ ሰለላሁ ዐለይሂ ወሰለም ሱና ነው የሚሆነው። ናም ናም ናም። ወላሁ አዕለም። ጥያቄው ትንሽ ከባድ ነው። ከመሆኑም ጋር ግን ዑለማዎች በጥቅሉ የሚያነሱት ነገር ምንድን ነው? እሱ ከዚህ አዝል ጋር ተያይዞ ማለት ነው። አዝል ጋር ተያይዞ አዝል ከተፈቀደ አዝል ማለት ይሄ ነገር ፍትወት ነው። ስለዚህ አሉ፣ ስለዚህ በእርግዝናም ደረጃ ቢሆን፣ እርግዝና ደረጃ ላይም ቢሆን ያ ነገር ሩህ ያልተነፋበት ከሆነ ከዚህ ከዓዝል ጋር የሚያመሳስሉት ዑለማዎች አሉ። ሩህ የሚነፋበት ወቅት ላይ ካልደረሰ ከዛ በፊት ባለው ጊዜ ከሆነ በቂ ምክንያት ካለ በተለይ ማለት ነው፣ እንዳልነው በህመም በተለያዩ መሰል ምክንያቶች ከሆነ በተለይ በሌላውም መንገድ የሚከለክል ምክንያቱም አሁን ለምሳሌ አዝልን ብንመለከት ዋናው አዝል የሚደረገው ምንድነው ምክንያቱ? ናም ልጅ ላለመውለድ አይደል? ጠይብ አዝል የሚደረገው ልጅ ላለመውለድ ከሆነ ህመምን ሰበብ አላደረገም፣ ችግርን ሰበብ ምንም ሰበብ አላደረገም። በቃ ልጅ መውለድ አልፈለጉም። ስለዚህ ይሄንን ከዚህ ጋር ስናመሳስለው በእርግዝና ደረጃም ላይ ያለ ከሆነ ወላሁ አዕለም፣ እኔ ራሳችን ትማላርኩ በእርግዝና ደረጃ ላይ ሆኖ ሩህ የሚነፋበት ወይም ሩህ እስካልተነፋበት ጊዜ ድረስ ባለው ውስጥ ያለውን ምን ይላሉ? አዝል ከማድረግ ጋር ያመሳስሉታል አንዳንዶቹ። አዝል እስከተቻለ ድረስ ሩህ ያልተነፋበትንም በዛው አይነት መልኩ ከአዝል ጋር አያይዞ ማስወጣት፣ ማስጠረግ የመሳሰለውን ይቻላል የሚል አቋም የወሰዱ አሉ። ነገር ግን ሩህ ከተነፋበት በኋላ ያለው ሁሉም የተስማሙበት ሩህ ከተነፋበት ቦታ በኋላ ያለው ከሆነ ቀትል ነፍስ ነው፣ ነፍስ ማጥፋት ነው የሚሆነው። ሩህ ተነፍቶበታል፣ በቃ አለቀ፣ መወለድ ነው ያለበት። ከዛ በፊት ባለው ግን ከፊሎቹ ምን ብለዋል? ያው አዝል ተችሏል። አዝል ደግሞ በህመም ምክንያት አይደለም፣ በምንም ምክንያት አይደለም፣ በቃ ልጅ እንዳይወለድ ስለፈለጉ አላህ ደግሞ ያንን ነገር ለመፍጠር ከፈለገ የሚከለክለው የለም ተብሏል። ስለዚህ ከዛ በፊት ያለው ምንድን ነው የሚሆነው? ኑጥፋ 40 የውመን ኑጥፈተን ثم يكون علقة مثل ذلك ثم يكون مضغة። በእነዚህ ተርሞች ላይ በእነዚህ ደረጃዎች ላይ ፍትወት ደረጃ ላይ ያለ የተንጠለጠለ ወይም የረጋ ደም ላይ ያለ በእነዚህ ጊዜዎች ላይ ያለው ከአዝል ጋር ለይተን አናየውም የሚል አቋም ያላቸው ዑለማዎች አሉ። ያ ከሆነ በዚህ መሰረት ምን ሆኗል? ያው ማስወጣቱ ማስጠረጉም ከዛ ጋር ተያይዞ የሚታይ ይሆናል ማለት ነው። አይ አንዴ ልጅ ሆኗል፣ ተጸንሷል። ከተጸነሰ በኋላ special case በህመም ምክንያት የተለያዩ በቂ ምክንያቶች ካሉ ነው እንጂ አይሆንም ያሉም አሉ። በጥቅሉ ያለው ይሄን ነው የሚመስለው ባጭሩ። ገብቷችኋል አይደል? نعم طيب። ያው በዚህ አዝልን በተመለከተ ተመሳሳይ የሆነ የዑለማዎች ኺላፍ አለ። አዛን ተብሏል አይደል? طيب አንዳንድ ሐዲሶች አሉ ሰሂህ ቢሆኑ ኖሮ ለምሳሌ አዝልን በተመለከተ ذلك الوأد الخفي ስውር የሆነ ልጅን ከነ ህይወቱ እንደ መቅበር ነው የሚቆጠረው የሚል ሐዲስ አለ። ሰሂህ ቢሆን ኖሮ ጥሩ ነበር፣ ማስረጃነት በቂ ይሆን ነበር። አዝልን መከልከል የምንችልበት ምንም ማስረጃ የለንም። ወይም ቢኖርም ምንድነው ቢኖርም ወይ ሐዲሱ ጠንካራ አይደለም። ይሄንን ሰሂህ የሆነ ሰሂህ ቡኻሪ ሰሂህ ሙስሊም ላይ ያለን መቋቋም የሚችል አይሆንም ማለት ነው። እዚህ በጥቅሉ ያለው ይሄ ነው። والله تعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه أجمعين። وإياكم.